ተመልካቾቻችን እንደምን ሰንብታችኋል? ዛሬ ይዘንላችሁ የቀረብነው ከላይ በርዕሱ ላይ ለመጥቀስ እንደተሞከረው ከበስተጀርባ ምን ይኖር ይሆን ስንል ጉዳዩን ለማቅረብ ወደናል። አብራችሁን ቆዩ። በከተማችን አዲስ አበባ በየጊዜው የምንሰማው በህፃናት ላይ የሚደረገው አሰቃቂ ግድያ እንዲሁም እገታን ይመለከታል። እንደሚታወቀው በዚህ 2 ወራት ውስጥ ብንመለከት ጥቂት የማይባሉ ህጻናት አሰቃቂ የሆኑ ግድያ ተፈጽሞባቸዋል። ለአብነትም ያህል በቤት ሰራተኛቸው የተገደሉት ሁለት ህጻናት ሴት ህጻናትን መረጃዎች እንዳሉን የሚታወቅ ነው። አሁንም እነዚህ ተግባራቶች እየቀጠሉ ይገኛሉ ማለት ነው። በተያያዘ መረጃ ከአንድ ወር በፊት ወይም ከ15 ቀን በፊት ሁለት ህጻናቶች ጠፍተዋል። ከቤት እንደወጡ እስካሁን አልተገኙም ማለት ነው። በአብዛኛው ጊዜ ህጻናቶች ጥቃት የሚደርስባቸው በቤት ሰራተኞች ነው። በመሆኑም ህብረተሰቡ የቤት ሰራተኞችን ሲቀጥር ተያዥ ማቅረባቸው ብቻ መቅጠር እንደሌለባቸው ነው አሁን ላይ እየተረዳን የምንገኘው ማለት ነው። ህብረተሰቡ የቤት ሰራተኞቻቸውን ሲቀጥሩ በቅድሚያ ማንነታቸውን በደንብ አጣርተው መቅጠር ይኖርባቸዋል። ከማንነታቸውን ባሻገር ደግሞ በጤናቸውም ዙሪያ አስመርምረው ማስገባት እንዳለባቸው ነው አሁን ላይ እየተገነዘብን ያለ ነው። እንደሚታወቀው የተለያዩ የተላላፊ በሽታዎች ይገኛሉ። ለምሳሌ HIV፣ አባላዘር የመሳሰሉት። ስለዚህ ከማንነታቸውም በተጨማሪ ስለ ጤንነታቸውም አስመርምረዋቸው ቤታቸው ውስጥ ቢቀጥሩ የተሻለ ነው ብለን እናስባለን። ምክንያቱም በቤታችን ውስጥ የሚገኘውን ከፍተኛ ኃላፊነት የሚወጡት እነሱ ናቸው። ህጻናትን መንከባከብ ሊሆን ይችላል፣ የቤት ውስጥ ምግቦች ማብሰል ሊሆን ይችላል እና ይህ ሁላ በጤናችን ላይ ተጽዕኖ ሊፈጥር ስለሚችል ህብረተሰቡ ከፍተኛ የሆነ ጥንቃቄ ሊያደርግ ይገባል ማለት ነው። ከማንነታቸው ጋር በተያያዘ ደግሞ ስር መሰረቶቻቸውን አጥንተን ማስገባት አለብን ወደ ቤታችን ማለት ነው። ምክንያቱም ቤታችን ውስጥ በምናስገባቸው ሰዓት የቤታችንን ብዙ ሚስጥሮች ያውቃሉ። ምክንያቱም ውሏቸውም አዳራቸውም ከኛ ጋር ስለሆነ፣ ስለዚህ ህብረተሰቡ ከፍተኛ የሆነ ጥንቃቄ ማድረግ ይገባል ማለት ነው። በእኛ ሀገር ያው ሰዎችን ከማመን አንፃርም ሊሆን ይችላል ወይም ካለማወቅ ሊሆን ይችላል። ነገር ግን ሰራተኞችን ቀጥታ ሄዶ ከደላላ አምጥቶ ቤት ውስጥ አስገብቶ መቅጠር ላይ ሁኔታዎች ይታያሉ ማለት ነው። በአብዛኛው ጊዜ በሀገራችን በሰራተኞች ትዳር ሲፈርስ እናያለን፣ ንብረት ሀብት መዘረፍ ሲደርስ እናያለን። አሁን ላይ ደግሞ በህፃናት ላይ መጥፋት እንዲሁም መግደል ወንጀሎች ላይ በከፍተኛ ሁኔታ ተሰማርተው ይገኛሉ ማለት ነው። ስለዚህ ህብረተሰቡ ከፍተኛ የሆነ ጥንቃቄ ማድረግ አለበት ብለን እናስባለን። እባካችሁ ሰራተኛ ስትቀጥሩ በደንብ አጢናችሁ ማንነታቸውን አውቃችሁ መቅጠር እንዳለባችሁ አትዘንጉ እንላለን ማለት ነው። በአብዛኛው ጊዜ ሁላችንም ብዙም ትኩረት አናረግም። አንዳንድ መረጃዎች በሚዲያ ስንሰማ ውይ በጣም ነው የሚያሳዝነው ምናምን ብለን እናልፈዋለን እና ነገ ሁላችንም ቤት ውስጥ አንኳኩቶ እንደሚመጣም እንዘነጋለን። ያ ማለት ከ2 ወር በፊት የሞቱትን ህፃናት አይተናል። ነገር ግን ከዛም አልተማርንም። አሁን በድጋሚ ደግሞ ሁለት ህፃናት የት እንደገቡ አይታወቅም። ስለዚህ በጣም የመዘናጋት ነገር ይታይብናል ማለት ነው። በተጨማሪም የተለያዩ የ social ሚዲያዎች ይሆናሉ። ሚዲያ ራሱን የቻለ ቲቪ ሊሆን ይችላል እና ሚዲያ ትልቅ ተጽዕኖ ፈጣሪ እንደመሆኑ መጠን እንደዚህ አይነት ፕሮግራሞችን በማስተላለፍ ህብረተሰቡ ላይ ትልቅ ተጽዕኖ ፈጥሮ አስተሳሰባቸውንም እንዲቀይሩ ማድረግ አለበት ብዬ አምናለሁ። የህግ አካላትም እንደዚህ አይነት ግለሰቦችን አፈላልጎ በማግኘት ተገቢውን የሆነ ቅጣት ቢቀጣ መልካም ነው እንላለን ማለት ነው። ስለተከታተላችሁ እናመሰግናለን። በቀጣይ ፕሮግራም እስክንገናኝ ሰላም።